በቦረና የገዳ ስርዓት አባ ገዳው ስልጣኑን ከተረከበ በኋላ 8ቱን ዓመታት የሚከውናቸው የተለያዩ ስርዓቶች አሉት። በየአርዳ ጅላው እየዞረ የተለያዩ ጅላዎችን ይከውናል። ለሕዝቡ የሚያስፈልጉ ነገሮችን ለማሟላት ይረዳው ዘንድ መሟላት ያለባቸውን ነገሮች በሙሉ ማሟላት የግድ ይለዋል። ይህ አይነቱ ሂደት ምናልባት የስርዓቱ ቅደም ተከተልና አከዋወን ይለያይ እንጂ የቦረና፣ የጉጂ፣ የቱለማ፣ የመጫ፣ የከረዩና ሌሎች አካባቢዎች አባገዳዎችም የየራሳቸውን ስርዓት ይከውናሉ። ዓላማው አንድ ነው። ህዝብን በተገቢ መልኩ ፍትሐዊ በሆነ መንገድ መምራት። በቦረና አሬሮ ወረዳ አርዳ በዳሳ ለ70ኛው የቦረና አባገዳ ጉዮ ጎባ ሽኝትና ለ71ኛው የቦረና አባገዳ ኩራ ጃርሶ የስልጣን ርክክብ አርዳው ሞቅ ደመቅ ብሏል። ከተለያዩ አካባቢ የመጡ አባገዳዎችም ተሞክሮ ለመቅሰምና ስርዓቱን ለመካፈል ወደ አካባቢው እያቀኑ ነው። ያ የቦረና ሜዳ ደመቅመቅ ብላለች። የስልጣን ርክክብ የሚከወንበት የገዳው ቤተ መንግስት በጠዋቱ ሞቅ ብሏል።
Alaadhalchi nagaa dhalaa hormi nagaa nu war nagayaati yee Waaq nutti foror madda lola nuu kenni, rooba bokka nuu kenni. Waaqayyo si kadhanne nuu dhagaye, laftee naga tolchi, laftee roob tolchi, laftee mis tolchi. Waaqayyo si kadhanne nuu dhagaye, nutti foror, rooba bokka nuu kenni, madda lola nuu kenni.
በአካባቢው ያሉ ደበሌዎች፣ ጋሜዎች፣ ኩሳ፣ ራባ፣ ዶሪ፣ ገዳ ሌሎቹም በአካባቢው ይስተዋላሉ። በቦረና የዕድሜ ክፍፍል በተጨባጭ ያለ የገዳ ስርዓት ራሱን አጉልቶ ያሳያል። ሁሉም ያየውን አጃይብ በማለት ይመለከታል።
Ilma Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። Abbaa Gadaa ilma Galmaa yaada Oromoo shaamaa Waaqaa gadiini namaa oliini suma akkasuma.
በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል ዩኔስኮ የማይዳሰሱ ቅርሶች የገዳ ስርዓት በተመዘገበበት ወቅት በዛ በተባበሩት መንግስታት ድርጅት ጉባኤ ላይ ሲዘፍኑ የነበሩት አባ ገዳዎች ሁኔታውን በአድናቆትና በትኩረት አጃይብ እያሉ ሲከውኑ ይስተዋላሉ። በስርዓቱ ላይ የተገኙት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳም ስለ ገዳ ስርዓት በትኩረት እንዲህ አሉ።
Abbootiin Gadaa aadaa fi duudhaa sirna Gadaa kabajanii akkaataa uummata keenya hundaa boonseen sirna miidhagaa kanaan baallii aangoo fudhattanii fi dabarsitan Abbaa Gadaa Kuraa Jaarsoo fi Abbaa Gadaa Guyyoo Gubbaa baga guyyaa seena qabeessa kanaan isin ga'e jechuu barbaada.
የገዳ ስርዓትን ባህልና እሴት ጠብቃችሁ መላው ሕዝባችንን ባኮራ መልኩ በዚህ የተዋበ ስርዓት በትረ ስልጣኑን የምታስረክቡና የምትረከቡ አባገዳ ኩራ ጃርሶና ጉዮ ጎባ እንኳን ለታሪካዊው ጊዜ አደረሳችሁ እላለሁ። በኦሮሞ ሕዝብ ዘንድ በየ8 ዓመቱ የሚከወነው የባሊ በትረ ስልጣን ርክክብ በሕዝቡ ዘንድ የዲሞክራሲ ባህል ማበቡና የኦሮሞ ሕዝብ የዲሞክራሲ ስርዓትን በመዘርጋትና ተግባራዊ በማድረግ በታሪክ ውስጥ ያለውን ታላቅነት የሚያሳይ በመሆኑ በትልቅ ክብር የምናየውና በጣም የምንኮራበት ነው። በተለይ የቦረና ኦሮሞ የባሊ በትረ ስልጣን ርክክብ በዚህ ታሪካዊ ቦታ የተከወነው የኦሮሞ የገዳ ስርዓት በዓለም አቀፍ ደረጃ እውቅና አግኝቶ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል ዩኔስኮ የማይዳሰሱ ቅርሶች እንደ አንድ አኩሪ የዓለም ሕዝብ ቅርስ በተመዘገበበት ወቅት በመሆኑ ትልቅ ትርጉም ያለውና በተለየ ስሜት የሚከወን ነው። ስለዚህ ዛሬ እናንተ ኩሩ የሕዝባችንን ባህልና ትውፊት ጠብቃችሁ እዚህ በማድረሱ ረገድ ትልቅ ድርሻ ካላችሁ ሕዝቦች ጋር የበትረ ስልጣን ርክክብ ስርዓቱን ስናከብር ወሰን የለሽ ደስታ ይሰማናል።
Dhaloota saba guddaa sirna Gadaa uume gabbisee fi dagaagsee hangafoota sirna dimookiraasii uummata addunyaa keessaa tokko nu taasise kana ta'uu keenyaatiin baay'ee ofitti boonna.
የገዳ ስርዓትን ፈጥሮ አዳብሮና በልጽጎ ከዓለሙ የዲሞክራሲ ባለቤቶች አንዱ ያደረገንን ሕዝብ አካል በመሆናችን ኩራት ይሰማናል። ስለዚህ አባት እናቶቻችን፣ የአገር ሽማግሌዎችና አባገዳዎች፣ በአጠቃላይ ታላላቆቻችን ይህንን ስርዓት አጠናክራችሁ አስቀጥሉ ላላችሁት ያለኝን አክብሮት እየገለጽኩ እኛም የእናንተን ዱካ በመከተል የእናንተን አደራ ተረክበን የእናንተን እንቅስቃሴ አጠናክረን ለማስቀጠልና ለመደገፍ እንዲሁም ሁሉንም የኦሮሞ ሕዝብ ባህልና መለያዎች ለማልማትና ለማሳደግ ቃላችንን እናድሳለን። እንደሚታወቀው የገዳ ስርዓትና ኦሮሞነት እጅጉን የተሳሰሩ ናቸው። የገዳ ስርዓት የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ዲሞክራሲያዊ አስተዳደር ሲሆን በኦሮሞ ሕዝብ ዘንድ የተፈጠረ ያደገና ተጠብቆ ለዛሬው ትውልድ የደረሰ በመሆኑ የሕዝባችን እውቀትና ስልጣኔ ትልቁ ማሳያ ነው። ዲሞክራሲያዊ የአስተዳደር ስርዓት በዓለም ላይ ይፈጠራል ተብሎ ባልታሰበበት በዚያን ወቅት በቅድመ አያቶቻችን የተፈጠረውና የባርነት ስርዓት በዓለም ላይ በነገሰበት ወቅት በምርጫ በትረ ስልጣን በፍቅርና ሰላማዊ መንገድ የሚረካከብ ሕዝብ መኖሩ ለዲሞክራሲ ስርዓት ወደዚህ ዓለም መምጣት ያለንን ቅድሚያ የሚያሳይ በመሆኑ ስርዓቱ ተደናቂ የሕዝባችን መለያ ነው። በአጠቃላይ የገዳ ስርዓት የኦሮሞ ሕዝብ ባህል፣ እሴት፣ እምነትና አመለካከት፣ ፍልስፍናና ስነ ሕይወት ማሳያ ላይ የተመሰረተና የተገነባ በመሆኑ የኦሮሞ ሕዝብ አንድነትም ምሰሶ ነው። የሕዝባችን ታላቅ ምስጢር ስልጣኔና የባህላችንና ታሪካችንም ምንጭ ነው። ስለሆነም የገዳ ስርዓት በሕዝባችን ዘንድ ያለው ትርጉም በጣም ከፍ ያለ ነው። የኦሮሞ ሕዝብ የገዳ ስርዓት የዓለም ሕዝብ አኩሪ ባህል ሆኖ ተቀባይነት ማግኘቱ ኦሮሚያ አገራችንና አፍሪካ የዲሞክራሲ ምንጭ መሆናችንን የሚያስመሰክር በመሆኑ አንዴ ብቻ አክብረን የምንመለስ ሳይሆን እንደ ትልቅ ተልእኮና ግዴታ ወስደን የምንሰራበት ነው ብለን እናምናለን። ስለዚህ የገዳ ስርዓት በዩኔስኮ መመዝገቡ የክልላችንና የሀገራችንን በጎ ስም በዓለም ላይ ለማስተዋወቅ የታሪክና ባህል ተመራማሪዎች እንዲሁም ሀገርን የሚጎበኙ ቱሪስቶች በብዛት ወደኛ እንዲመጡ የሚያነሳሳና አዲሱ ትውልድም ይህንን ባህል ለማወቅ ያለውን ፍላጎት እንዲያጠናክር ለማስቻል ስርዓቱን በስፋት ማስተዋወቅና ልዩ ትኩረት ሰጥተን መስራት ይኖርብናል። ከዚሁ ጋር ተያይዞ አዲሱ ትውልድ የገዳ ስርዓትን ጨምሮ የሕዝባችንን ባህል፣ እሴትና ታሪክ በስፋት እንዲያውቅና እንዲወርስ ለማስቻል በተደራጀ መልኩ በትምህርት ቤቶች ለማስተማር የተጀመረው ስራ ተጠናክሮ እንዲቀጥል ለማስቻል አስፈላጊው እርምጃ ሁሉ ይወሰዳል።
Miidiyaaleen keenyas mallattoolee eenyummaa uummata Oromoo kan akka sirna gadaa kana qindoominaan beeksisuu fi barsiisuu irratti caalmaatti akka xiyyeeffatan ni taasifama.
የመገናኛ ብዙሃኖቻችንም የኦሮሞ ሕዝብ መለያ የሆኑትን እንደ የገዳ ስርዓት አይነቱን በቅንጅት ማስተዋወቅና ማስተማር ላይ በትኩረት እንዲሰሩ ይደረጋል። በሌላ በኩል አርዳጅላዎችና የሕዝባችን ታሪካዊ ቦታዎች በስፋት ለምተው የቱሪስት መዳረሻዎችና የገቢ ምንጮች እንዲሆኑ ለማስቻልም በትኩረት ይሰራል። ስለዚህ መላው ሕዝባችን፣ የባህል ቡድኖች፣ የትምህርት ተቋማት፣ ባለሙያዎችና መላው ምሁራን በባለቤትነት እንድትሳተፉበት ጥሪዬን አስተላልፋለሁ።
Caasaaleen aadaa, dhaabbileen barnoota olaanaa, ogeessotaa fi hayyoonni hundi miira abbummaatiin akka irratti hirmaattan waamicha koon dabarsa. Dhumarrattis gadaan haaraan kan milkii, kan nagaaf injifannoo akka nuuf ta'u hawwiin qabu ibsaa, irra deebi'ee baga gammaddan, baga walumaan gammadnen jedha. Galatoomaa.
አዲሱ ተመራጭ የቦረና አባገዳ ኩራ ጃርሶም መንግስት አርዳጅላዎችን በመንከባከብና በመጠበቁ ረገድ የበኩሉን ድርሻ ሊወጣ ይገባል ብለዋል።
Ardaaleen jila kun immoo kabajamanii iddoo jiranii akka kunuunfaman.
ለአርዳ ጂላዎች ተገቢው ጥበቃና እንክብካቤ እንዲደረግላቸው፣ በተጨማሪም ፈጣሪ ዝናብ ጥሎልን ከዚህ ችግር እስክንላቀቅ መንግስት እያደረገ ያለውን ድጋፍ እንዲቀጥል እጠይቃለሁ።
የኦሮሚያ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ሎሚ በዶም መንግስት በየአካባቢው የሚገኙ አርዳጅላዎችን በመጠበቁ ረገድ በትኩረት እንደሚሰራ ተናግረው፣ ወደፊትም በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል ዩኔስኮ የማይዳሰሱ ቅርሶች ውስጥ በክልሉ የሚገኙ የተለያዩ ባህሎችን ለማስመዝገብ በዝግጅት ላይ መሆኑን ተናግሯል።
Hambaalee yuuneeskootti dhiyaatanii beekamtii argachuun
ከአምስቱ ቅርሶች በዩኔስኮ እውቅና አግኝተው በጊዜያዊ መዝገብ ላይ ከተመዘገቡት አራቱ በኦሮሚያ ክልል ውስጥ የሚገኙ ናቸው። የተቀሩትንም ቅርሶች ለማስመዝገብና ለማስተዋወቅ ሰፊ ስራ እየተሰራ ነው።
የኦሮሞ አባገዳዎች ህብረት ሰብሳቢና የቱለማው አባገዳ በየነ ሰንበቶም በክልሉ የሚገኙ አባገዳዎች ህብረት ፈጥረው ለገዳ ስርዓት ማበብና መጠበቅ በጋራ መስራት አለባቸው ነው ያሉት። ኦከዎ አዳም በዴ ገልቴ የገዳ ስርዓት በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል በተመዘገበበት ወቅት አባገዳዎች የሚዘምሩት ዘፈን ነበር።
I see no objections and I therefore declare decision 11.